ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? እንደምን ሰነበታችሁ? ትንሽ ዘግየት ብዬ ነው የመጣሁት። ነገሩ አዲስም ነገር ስለሌለ ነው። ያው የኛ ነገር መልሰን መላልሰን ከዛው ነን። ከጊዜ ወደ ጊዜ ከነበርንበት እየተሻሻልንና እያሻሻልን የማንሄድ ሰዎች ነን። አዎ፣ ርዕሴ እንዳልናገረው ጉዱ የኔ ሆኖ አፍኖ ገደለኝ ጭስ ከሆዴ ሆኖ። እኛው ለራሳችን፣ እኛው ለራሳችን፣ ራሳችን በራሳችን የምንበላ ሰዎች ነን። አካሄዳችን ሁሉ በጣም የሚገርም ነው። በጣም እውነት ለመናገር ሁሉንም ነገር ከጠላት ላይ ብቻ መጫን አያስፈልግም። ራሳችንን መፈተሽ የግድ ነው። ራሱን ማየት የማይችል ሰው ራሱን የሚያይበት መስታወት እስከሌለው ድረስ ከፊቱ ላይ ምን እንዳለ ማወቅ አይችልም። የራሳችን ችግር እንደማየው ከሆነ ገና ቀጣይ ነው። ይህ የወንበዴዎች ስርዓት ከሄደ በኋላም የኛው ችግር አብሮን የሚኖር ይመስለኛል። የዘመናዊቷ ኢትዮጵያ ምሁር የሚባለው፣ የሰለጠነው ማህበረሰብ የሚባለው፣ ከተማና ገጠር ከተለየ በኋላ የመጣው ኢትዮጵያዊነት ከ100 ዓመት በፊት የነበረው ኢትዮጵያዊነት እጅጉን ይለያያል። ኢትዮጵያዊነት በዘመናዊነት ከተተካ በኋላ ኢትዮጵያዊነት እንደ ኋላ ቀርነት፣ ኢትዮጵያዊነት እንደ ድንቁርና ከታየ ዘመን ጀምሮ የኛ እድገት እንደ ካሮት ቁልቁል ነው የሄደው። ይህ ለዚህ ተጠያቂ ማን ነው ብሎ ሀገራችን ከ100 ዓመት በፊትና ከ100 ዓመት በኋላ ለውጡ ምንድን ነው? ያስገኘነው ምንድን ነው? የሄድንበት ምንድን ነው? ድካማችን የት ላይ ነው ብሎ የማይናገር፣ የማይወያይ፣ መሪ የማይፈጥር ማህበረሰብ በኢትዮጵያ ውስጥ ተፈጥሯል። ሁሉ አለቃ የበሬ ዕቃ፣ የበሬ ዕቃ አንዱ ከጎደለ ሁሉም አይሰራም። የኛ የኢትዮጵያውያን ማህበረሰብ ተሻግረን የሌላኛውን ብሔር ከዛ ሂደን ሌላኛውን ከሰው ላይ እንደተንጠለጠልን እድሜ ልካችን እንጨርሳለን። ማንን እኛ ምን እየሰራን ነው? የሚሰሩትን ማመስገን፣ የሚያጠፉትን ማውገዝ፣ ጀግኖችን ማበረታታት፣ ጀግኖችን ማስታወስ። ትንሾች ከባድ ዋጋ ይከፍላሉ። ሌላው የእሱ ቤት እስኪንኳኳ ተቀምጦ ይጠብቃል። ጎበዝ፣ ኢትዮጵያዊነት ይህ አልነበረም። ኢትዮጵያዊነት ይህ አልነበረም። ሌሎችን ገፍቶ ወደ ሞት ራስን ከሞት ማሸሸት የለም። ይህ ኢትዮጵያዊነት ከ100 ዓመት ወዲህ የመጣ ምሁር በሚባለው ተማርን በሚባሉት ይዘውልን የመጡ ናቸው። ይህ ሀቅ ነው። ምናልባት ይህን ስናገር አዎ በመሰረቱ ገበሬውን ወክዬ ነው የምናገረው። ከምሁሩ አካባቢ የመጣሁ አይደለሁም። ስለ ምሁሩ ብትጠይቁ የማውቀው ነገር የለም። ስለ ትምህርትን ወክዬ አይደለም የመጣሁት የተገኘሁት። እውቀት የምለው በእኔ ግምት እውቀት ማለት ጥቅም ላይ የሚውል ነው። ሳይማረው ይቅር የሱ ወረቀት የሱ ዲግሪ የሱ እንትን ሳይማረው ይቅር እምዬ ምኒልክ እቴጌ ጣይቱ ዲግሪም የላቸውም፣ ፕሮፌሰርም አይደሉም፣ ኢንጂነር ዶክተርም አልነበሩም። ግን ኢትዮጵያን ለመምራት ምንም አልከበዳቸውም። ቋንቋም ችግር አልነበረም፣ ብሔር የብሔረሰብ ችግርም አልነበረም። ሁሉንን በአንድ መርተው ይህ የሆነው ምንድነው? ራሳቸው ወደ ግንባር ነበር የዘመቱት። እሴቲቱ የጦር መሪ ሆነው ከግንባር ነበር የተሰለፉት። የኛ ምሁራን፣ የኛ ፕሮፌሰር፣ የኛ ኢንጂነር ግን ከሀገር በፊት ነቅለው ወደ አውሮፓና ሰሜን አሜሪካ ሄደው ይመሽጋሉ። አብዛኛዎቹ የተማሩበትን ሙያ ትተው ፓስተር የሰማዩን መንገድ ሲያስተምሩ ታገኛቸዋላችሁ። ይህ ነው ኢትዮጵያ በሌለ የኢትዮጵያ ገበሬ በባዶ እግሩ እየሄደ በሚከፍለው ግብር ታክስ ተምረው 5 ሳንቲም ሳይከፍሉ ዩኒቨርሲቲ 4 ዓመት ተቀልበው ይህ ነው ወረታው የዛች ጉስቁልና ደካማ እናት ሀገር ዋጋ ይህ ነው። ዛሬ በመላው ዓለም የሚኖሩ ምሁራን የጋን መብራት በዋሽንግተን ብቻ በብዙ በመቶ ሺህ የሚቆጠሩ ኢትዮጵያውያን አሉ። ግን ሁሌም የምናያቸው ሁልጊዜም የምናያቸው ሲቃወሙ የምናይ አደባባይ ወጥተው ለህዝባቸው ለወገናቸው ፀሐይ ሲመቱ ብርድ ሲበረዱ የምናያቸው በመቶ የሚቆጠሩ ብቻ ናቸው። በስንት መቶ ሺህ ያለው ህዝብ ያ የሀገሩ ጉዳይ አያገባውም። ግን ሌሎች ሙተው ሌሎች ዋጋ ከፍለው ግን ጥቅም እንዲያገኝ ግን ይፈልጋል። እኔ እንደ ምሳሌ ነው የጠቀስኩት፣ ዋሽንግተንን ብቻ ወስጄዋለሁ። ዋሽንግተን ላይ ተቀምጦ አንድ በውጭ ሀገር የሚኖረው የስደተኛ ኢትዮጵያውያን ታላቅ ተቋም አለ። ያ ታላቅ ተቋም ኢሳት ይባላል። ስንቶቻችንን ከዋሽንግተን ዲሲ የምንኖር ኢትዮጵያውያን ኢሳትን እንዴት እንደሚሰሩ በምን ሁኔታ ላይ እንዳሉ አንድ ቀን ጊዜያችን አጥፍተን ሂደን ያየናቸው፣ የጎበኘናቸው፣ የጠየቅናቸው ችግራቸው ምን እንደሆነ፣ ምን እየሰሩ እንደሆነ፣ የስራቸው ሁኔታስ ምን ያህል አድካሚ እንደሆነ ሂዶ ያየ ሰው አለ ወይ? ስለ ሀገራችን ኢትዮጵያ የኢትዮጵያ ሕዝብ በአሁኑ ሰዓት ኢሳትን አልባ አንድ ቀን ውሎ ማደር አይፈልግም። በመላ ዓለም ተበትኖ እያቃራቸውም ቢሆን ኢሳትን የሚጠሉ የኢትዮጵያ ቅኝ ገዢዎች፣ ሀገር በቀል ቅኝ ገዢዎች የነሱ ደጋፊም ሳይቀር የኢሳትን ሚዲያ ሳይሰሙ አይውሉም። ይህ ሀቅ ነው። ሀቅ መናገር የተለመደ አይደለም ባበሻ።
ተነስቶ ከሄደ በኋላ ከበስተጀርባው ማማት ነው እንጂ ሀቅ ነው የምናገረው ስህተት አይመስለኝም። የማየውን ነው የምናገረው። ሌላ proof የማደርግበትና ወይም መረጃ ልቆጥር አልፈልግም። ባህሪያችን ጥሩ አይደለም። ከሌላው ከሰለጠነው ዓለም የሚባለው ከውጭ ሀገር ከነጮቹ አኳያ ስናየው ኢትዮጵያውያን በብዙ መልኩ የተለየነን። በብዙ መልኩ አብረን መብላት እንችል ይሆናል፣ አብረን መስራት ግን የማንችል፣ መሪያችን መብላት የምናውቅበት በጣም ደካሞች፣ ልፍስፍሶች፣ ከፊት ለፊት መናገር የሚከብደን፣ ከበስተኋላ እሳ የሚባል ነገር አለ። ከሁሉም በላይ እንደዚህ አሁኑ አደባባይ ወጥተው በሚናገሩት ላይ እንዲህ አለ እንዲህ አለ ለትችት ማንም አይቀድመንም። ግን እያንዳንዱ የያዘውን ጠጠር መወርወር ይችላል። ሐሳቡን መሰንዘር ይችላል። በ comment፣ በ like፣ በ share በማድረግ መተባበር ይችላል። በዚህን ሰዓት ግን ሳት ብሎ ለመግባት እንዲህ ቢባል እሳ፣ እንዲህ ቢሆን እሳ፣ ይህ ነው በቁማችን የገደለን በቁማችን የቀበረን። የመሰለህን ተናገር። ማን ነው ካለ ፕሮፌሰር ካለ ዶክተር መናገር አይችልም፣ ስለ ሀገሩ ጉዳይ አያውቅም ያለው ገበሬውን ማን ነው? ገበሬው ከዶክተር ፕሮፌሰር ከሚባለው በላይ ስለ ሀገሩ ጠንቅቆ ያውቃል። ጠይቁት፣ ጠይቁት፣ ተቀበሉት። ማን ነው ይችን ሀገር ለተማረው ብቻ ማን ነው የሰጠ? እነሱ ብቻ እንዲናገሩ፣ እነሱ ብቻ እንዲያወሩ። የእነሱ መንገድ የትም አላደረሰም። ጎበዝ፣ እድሜም አይመጥንም። ተነሳ፣ ከፊት ለፊት ውጣ። በመጀመሪያ ደረጃ ራስህን ነፃ አድርግ ከፍርሃት። በመጀመሪያ ደረጃ እኔ የሚታየኝን እናገራለሁ። ፍርሃት ክፉ ነው። ፍርሃት በቁም ይገላል። ፍርሃት ቅስም ይሰብራል። ፍርሃት ተለማማጭና ለአድርባይነት ይጋብዛል። ፍርሃት በራስህ እንዳትተማመን ያደርጋል። ፍርሃት ብዙ ጊዜ እንድትሞት ያደርግሃል። የሰው ልጅ የተፈጥሮ የጽዋው መሞት የሚችለው አንዴ ጊዜ አንዴ ብቻ ቢሆንም ፈሪ ግን 100 ጊዜ ሲሞት ይኖራል። ይህን ነገር በመጀመሪያ ራሳችን ከፍርሃት ነፃ እስካላወጣን ድረስ፣ ከፍርሃት ነፃ እስካልሆን ድረስ ለሀገር ነፃነት ቀርቶ ራሳችን ነፃነትን አናያትም። ነፃነት በልመና ወይም በጸሎት አይመጣም። ጣሩን መሰላለህ ነው የሚባለው። መጀመሪያ ሞት ከኛ ጋር ያለ፣ ሞት ልናመልጠው የማንችል መሆኑን አውቀን ሞትን በጸጋ ለመቀበል ዝግጁ መሆን አለብን። ይህን ነው ለትውልድ ማስተማር ያለብን። ይህን የማናደርግ ከሆነ ነፃነትን እንሰማለን። ሀገር ቀልድ አይደለም። ሀገር ብትተዋት አተውህም፣ አንተን አብራህ ትሄዳለህ። ያችን ታላቅ ሀገር ይችን ታላቅ ሀገር ከምንም በላይ ነች። ሀገር ማንነት ናት። ሀገር ሃይማኖት ናት። ሀገር እናት ናት። ሀገር መኩሪያ፣ መከታ፣ መጠለያ፣ ቢሞቱ መቀበሪያ ነው። የሰው ልጅ ይሞታል፣ ትውልድ ይተካል፣ ሰው ያልፋል፣ 100 ዓመት በላይ አይኖርም። ሀገር ግን ለመጪው ትውልድም ቤት ነች። ስለዚህ ያን ነው ያጣነው። ሀገር ተቀምተናል። ሀገር ተቀምቶ ዝም ብሎ የሚያይ ትውልድ አሳፋሪ ነው። ይህ በእኛ ዘመን በእኛ ፈረቃ ነው ይሄ ነገር የደረሰው። እኛ ለሚቀጥለው ትውልድ ሀገር እንዳይኖራቸው አድርገን ነው የምናልፈው። ይህ የታሪክ ተወቃሽ ያደርገናል። አሳፋሪዎች ነን። በዚህ ዘመን ላይ ያለን በሙሉ ተጠያቂ ነን። ሁሉንም አሳበን በጠላት ላይ መጣል አንችልም። ጠላት ጀርባችን አስማምተን እስከሰጠነው ድረስ አህያ ጀርባውን ተስማምቶ ስለሰጠነው የሚጫነው። እኛ ጀርባችን አስማምተን እስከሰጠን ድረስ ጠላት አሁንም ይቀጥላል። እኛ ግን ተመችተን ነው እየሰጠነው ያለን እና አዝናለሁ፣ አዝናለሁ። አገር ከምንም በላይ ናት። አገር ከእናትም ከአባትም ከዘመድም ከልጅም ከቤትም ከእንትን አገር ሳይኖር አገር ሳይኖር ቤት ገዛን ይላሉ። አገር ሳይኖር መሬት ገዛን ይላሉ። ሁሉም ዋጋ የለውም። በሰሜኑ ያሉ የገበሬዎች አገር አልባ፣ ነፃነት አልባ፣ ሀብት ለምን እያሉ ክንዳችን ሳንተራስ እያሉ የወደቁ አሉ። የእነሱን አርአያ መከተል ሲገባ መሳሪያ ያነሳ ሁሉ ዋጋ የለውም እየተባለ በአደባባይ ሲነገር እንሰማለን። የመግለጫው የጋጋታው መብዛቱ፣ የፎካሪው አቅራሪው መብዛቱ፣ በመጀመሪያ ደረጃ መሪ መፍጠር እስካልቻልን ድረስ፣ የሚሰሩትን እስካላከበርን ድረስ፣ የተሰዉትን ጀግኖቻችን እስካላከበርን እስካላስታወስን ድረስ፣ ለሀገር ብለው ትልቅ ከባድ ዋጋ የሚከፍሉትን እስካላስታወስን ድረስ የወደፊቱም አይኖረንም። የተነሳበትን የማያውቅ መመለሻውንም አያውቅም ማለት ነው። የኋላውን ማስታወስ ካልቻልን የወደፊቱም አይኖረንም። ያጣነው በዚህ ዘመን በዚህ ትውልድ መሪ መከተል መሪ መፍጠር አንችልም። እኛ አደናቃፊ ሰው አይደለም የሚፈለገው። በዚህ ሰዓት ያለን አንድ ጠላት ነው። በጋራ እንድንቆም እንደ አንድ ሰው ያስፈልጋል። የሰው ልጅ 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ሸክሙ ነው ይባላል። የተጀመረውን ትግል በተቻለ መጠን ረድቶ ቢያንስ ህብረተሰቡ ለህብረተሰቡ በየቀኑ መከራና ስቃይ የሚያየውን ማህበረሰብ ልናግዘው የምንችለው እኛ አንድ ሁነን አንድ አይነት ድምፅ ስናሰማው ነው። የተቃዋሚው መብዛቱ፣ የተቃዋሚ ተቃዋሚው መብዛቱ፣ መጨረሻ ላይ አንድ ጠላት ነው ያለን እያልን በጋራ ብንሰራ ውጤቱ መልካም ነው እንደሆነ እያወቅን፣ አንዲት የጋራ አገር እንድትኖረን ጥሩ መሆኑን እያወቅን፣ ግን እኛው ራሳችን የተለያየ ምክንያት እያነሳን አንዱ በአንዱ ላይ እየቆመ ያንን ያነኛውን እየበላው የአንዱ የገነባውን አንደኛው እያፈረሰው፣ ይህ ድርጅት ማፍረስ፣ አንጃ መፍጠር 26 ዓመት ከሩብ ምዕተ ዓመት በላይ ተጉዘናል። አሁንም ምናልባት ሊቀጥል ይችላል። ይህ ስርዓት የህዝባዊ ወያኔ ሓርነት ትግራይ ስርዓት እድገቱን ጨርሷል። ከዚህ በኋላ ምንም አያስፈልግም። በራሱ ጊዜ የነቀዘ ነው። ማስተካከል አይችልም። 42 ዘመን ሆኖታል። በዘረፋና በስርቆት ስነ ስርዓቱን አጥቷል። የአንድ ድርጅትም ሆነ የአንድ መንግስት የአንድ ሀገር ጽናቱ የህብረተሰብ ድጋፍ በህብረተሰብ የተደገፈ መሆን አለበት። ህዝባዊ ወያኔ ሓርነት ትግራይ በህብረተሰብ ያልተደገፈ የባዕዳን ቅጥረኛ ሆኖ ከባዕዳን ከሀገር በቀል ከሀገሪቱ ከኢትዮጵያዊነት ይልቅ ለባዕዳንን ብቻ የሚያደላ ሀገር እና ከህዝብ ጋር የተጣላ ድርጅት ስለሆነ ጨርሷል። የነበሩት ቤቢሲተሮች አውቀው ተረድተውታል፣ ክደውታል። ብዙ ዓመት አይቀጥልም። በዘረፋ የተሰማራ ድርጅት እርስ በርሳቸው እስከተበላሉ ሁሉም ከዚህ በኋላ የሚመጣ ተተኪ ቢባልም እንደ አያቱ እንደ አባቱ ወደ ዘረፋ ነው የሚሰማራው። ስለዚህ ሀገር መምራት ቀርቶ አንድ ቀበሌ መምራት አይችልም። ህዝባዊ ወያኔ ሓርነት አዎ መሳሪያ በእጁ ነው ያለ። ሰላማዊ ሰዎችን መሳሪያ በእጃቸው የሌለው መግደል ይችላል። ይህ ደግሞ ሊነጋ ሲል ይጨልማል የሚባል ነው። ብዙ ሰው መግደል ይችላሉ፣ ግን ሰው በመግደል ዘላለማዊ ሆኖ መኖር አይቻልም። የንጹሃን ደም ይጮሃል ይጮሃል። በትግራይ ነፃ አውጪ ቡድን ላይ የብዙ ንጹሃን ደም ይጮሃል። የትግራይ ነፃ አውጪ ቡድን አመራሮች አባይ ፀሐዬ፣ ስብሐት ነጋ፣ ደብረ ጽዮን፣ አባይ ወልዱ፣ ጌታቸው አሰፋ እንደዚህ እያሉ ይሄዳሉ። ሁሉም እነዚህ ሰዎች ሰው የበሉ ናቸው። የሰው ደም ያፈሰሱ ናቸው። የሰው ስጋ እርማቸው አይደለም። ሃይማኖትም የላቸውም፣ ነውርም አያውቁም።
የሚኮሩበት ታሪክም አይኖራቸውም። የሀገር ልጅን በመግደል ለ42 ዓመታት የቆዩ ሰዎች ናቸው። ይህ ከምን እንደመጣ ባላውቅም እግዚአብሔር ኢትዮጵያን ሊቀጣት አስቦ እንደሆነ አላውቅም። እነዚህ ሰዎች ምንስ ኃይል ኑሯቸው ነው? ምንስ ኃይል ኑሯቸው ነው? የሚወክሉት ከ100 ሚሊዮን ህዝብ 5%ን ነው። 95% የሚሆነው እየተበደለ ሀገር አልባ ሆኖ ሀብት ንብረቱን እየተዘረፈ እየታሰረ እየተገደለ እየተደበደበ ነው የሚኖረው። ይህ ነገር ከምን መጣ ብለን ስናስብ ምናልባት ኢትዮጵያውያኖች እርስ በርሳችን የምናደርገው ኢትዮጵያውያኖች ጥሩ ለሚሰራልን ጥሩ የማንሆን በመሆናችን ምናልባት ከእግዚአብሔር የታዘዘና ሊቀጣን አስቦን ይመስላል። ግን ኢትዮጵያ በዚህ አይነት ትጠፋለች ብዬ አላስብም። በህወሓት አቅም መጥፋት ብትችል ኑሮ፣ እስካሁን በኃይል መጥፋት ብትችል ኑሮ ኢትዮጵያ ጠፍታ ነበር። ኢትዮጵያውያን እንደ ሌሎች ዓለማት ህዝቦች አይደለንም። ያለ ዳኛ መኖር እንቻላል፣ ያለ መንግስት መኖር ይቻላል። በኢትዮጵያ ኢትዮጵያውያን የብዙ ሺህ ዘመናት የተገነባች ሀገር ነች። ህብረተሰቡ ራሱ በተፈጥሮ ህገ እግዚአብሔር የሚባል አለው። የፈለገውን ሃይማኖት ይመን፣ የየራሱ የእያንዳንዱ ከዘር ከአያት ከቅድመ አያቱ የወረሰው ስላለ ነውር ነው፣ አይገባም፣ ግፍ ነው፣ እንደዚህ የመሳሰሉ አባባሎች በሁሉም በየቋንቋው አሉ። ግደለው፣ አሳደው፣ አቃጥለው፣ አውድመው የሚል ባህል የለውም የኢትዮጵያ ህዝብ። ተመሳስሎ ደካማውን ለምን እግዚአብሔር አለ ብሎ የሚያስብ የኢትዮጵያውያን ህዝብ ባህሉ እሴቱ ይዞት ነው እንጂ ህዝባዊ ወያኔ ሓርነት ትግራይ እስካሁን ኢትዮጵያን ማፍረስ ይችል ነበር። ዋናው ነጥቤ ዛሬ ሁልጊዜም በህዝባዊ ወያኔ ሓርነት ትግራይ እያመካኘን እኛ የበለጠ ብዙ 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 ወንጀሎችን እየፈጸምን ነው። እንዴት የሰው ልጅ ወንድሙን ይከዳል? እንዴት የሰው ልጅ ሀገሩና ወገኑን ከድቶ ለዚህ አይነት ስርዓት አድሮ የራሱን ወገኑን ይገላል? እኛን የሚያሳድዱን፣ እኛን የሚሰድቡን፣ እኛን የችግር የሚፈጥሩብን ህዝባዊ ወያኔ ሓርነት ትግራይ የትግራይ ሰዎች ብቻ አይደሉም። በገንዘብ የተገዙ፣ በትንሽ ፍርፋሪ የተገዙ፣ ትግላችን የሚያበላሹብን፣ አንድ እንድንሆን የሚያደርጉን፣ ብሔርን ከብሔር እያጋጩ በዚህኛው ብሔር በዛኛው ብሔር ቁጭ ብለው በስክሪን በስተጀርባ ሆነው ሌላ ብሔርን ከብሔር ጋር ሲያጋጩ የሚውሉት በሙሉ ሁሉም የትግራይ ሰዎች ናቸው ብለን መደምደም አንችልም። አብዛኛዎቹ እናውቃቸዋለን። አብዛኛቸው የት እንደመጡ እናውቃቸዋለን። ግን የምናውቃቸው ቁመናቸውን እንጂ የት ተወለዱ የሚለውን እንጂ ለመንፈሳቸውን የሸጡ፣ ለባዕድ ያደሩ፣ በወገን ደም የሚነግዱ መሆናቸውን አናውቅም። ጀግናው መልኬ ጎቤ ለ8 ወራት ምንም ሳይቸግረው ሀብት ንብረት ሳያጣ ወንድሞቹን፣ ጓደኞቹን፣ የአገር ቤት ዘመዶቹን በሙሉ ለብዙ ዓመታት ሲያለቅስ ነው የኖረው። የወገኑ ስቃይ፣ የወገኑ መከራ እሱ ሀብትና ንብረት አለኝ ብሎ አርፎ ሊተኛ አልቻለም። በሽምግልና ወቅት አርፎ ከቤቱ ከጥላ በሚውልበት ወቅት መሳሪያ አንስቶ ወደ በረሃ የወረደው እንዲሁ ተመችቶት አይደለም። ሁኔታዎችን ሁሉ በሚገባ ተረድቷል። ይህ ሰው ምሁር ከሚባለው ወገን አይደለም፣ ከገበሬው ነው። ምሁር ቢሆን ኑሮማ በአንድ በኩል አቋርጦ እንደ ማንኛውም ሰው በአውሮፓና በሰሜን አሜሪካ በአውስትራሊያም በሌላው ዓለም ይሄድ ነበር። ምሁር የሚባለው ሀገር የሚያስክድ ምሁርነት ሀገር የሚያስክድ ሞትን ፈርቶ ወደ ሞት የሚገባ በጣም ኢትዮጵያዊነትን የሚያሳጣ የ100 ዓመት ወዲህ የተፈጠረ ኢትዮጵያዊነት ነው። ይህ ሰውዬ ግን ይህን ነገር አያውቀውም። ይህን አይነት ስልት አላየውም። እኔ አስታውሳለሁ ከቀበሌ ከትውልድ ቀዬ ወደ ከተማ የመጣሁበት ምክንያትና ከዛም ከሀገር እንድወጣ የውጭ ናፋቂ ልሆን የቻልኩት ይህ ትምህርት የሚባለው ዘመናዊ ትምህርት ከጠነቆልኩበትና ከተማርኩ ጀምሮ ነው። ከዛ በፊት የቤተ ክህነት ትምህርት ነበረኝ። ያ የቤተ ክህነት ትምህርት እንደዚህ አላስተማረኝም። ለሀገር ታማኝ መሆን፣ ለሀገር መሞት ሰማዕትነት እንደሆነ፣ በሀገሩ በሃይማኖቱ የማይሞት ሰው እንዳልሆነ ይህን ነበር ይዤ ያደግኩት፣ ይህን ነበር ይዤ የኖርኩት። እንደዚህ ነበረ። ዛሬ እርስ በእርሳችን እያደረግን ያለውን እያየን እንኳን በመካከል ፍርድ መስጠት አንችልም። ለምን ብሎ መጠየቅ እንኳን ነውር ነው። ለምን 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 እንዲህ ያልክ እየተባለ ብሎ የሚጠይቅ ሰው ብዙ ነገር ይወርድበታል፣ ይሰደባል፣ ይንቋሸሻል፣ ሌላም ሌላም ዛቻም ይደርሰዋል። እነዚህን የሚያደርጉ ሰዎች እነማን ናቸው? እነማን ናቸው? እነማን ናቸው? ከህዝባዊ ወያኔ ሓርነት በላይ እኛን አላሰሩን ያሉ እነማን ናቸው? ምን ጎደለን ብለው ነው? ተባብሮ መስራት ውጤት እንደኖረው ያውቃሉ። ተባብረን እንዳንሰራ ለምንድን ነው እንደዚህ የሚያስቸግሩን? ለምንድን ነው? እኛ ኢትዮጵያውያን በመላው ዓለም ተበትነናል። ወደ ኤርትራ ተሻገራችሁ የተባሉ ሰዎች እንደዚህ ርዕስና አጀንዳ ተይዞላቸው ሲሰደቡና ሲረገሙ የሚውሉት ለምንድን ነው? ምን ፈጁ? ምንስ ምን እንዴት ነው ነገሩ? ይህን እንኳን ለምን የማንልበት ምክንያት ምንድን ነው? ዝምታም እኮ መስማማት ማለት ነው። እናንተ የምትሰሩት ጥሩ አይደላችሁም። አብሶ ደግሞ በአንድ ትልቅ ማህበረሰብ፣ አንድን ትልቅ ማህበረሰብ ወክለው በአደባባይ ነውር እየፈጸሙ እየታየ ለምን የማንልበት ኢትዮጵያውያን ምክንያታችን ምንድን ነው? አስረዱኝ። ለእኔ ነው ይህ ነገር ወይስ እኔ ራሴ የሚያስጨንቀኝ ይህ ነገር ነው ትልቁ? ህወሓትም ቢያልፍ ነገሩ ከወዲሁ እየጀመረ ነው። በረሃ ካሉት ወገኖቻችን ጋር ይህን ስርዓት በመሳሪያ ትጥቅ ድል፣ ይህን ስርዓት ሌላ አማራጭ የለም በትጥቅ ትግል ነው ብለው የወሰኑትን ሳይቀር እዛ ድረስ በመግባት ትግሉን ትተው ፈርጥጠው የወጡትን ሰዎች እንደ ጀግና እየተሞገሱ፣ ይህ ለዚህ ለአንድ ህዝብ በተለይ ለአማራ ህዝብ እንታገላለን ያሉ ሚዲያ ይዘው ሲያቅራሩ የሚውሉት ከትጥቅ ትግል ከበረሃ ሸሽተው ወደ ህወሓት የገቡት እንደ ጀግና ተቆጥረው ከበረሃ የሚገኙትን ተስፋ የሚያስቆርጥና እነሱን ለማፈራረስ ትልቅ አቅም ፈጥረው እየተንቀሳቀሱ እያየን ለምንድን ነው የኢትዮጵያ ህዝብ ያለ እሳት፣ እሳት ከሌለ ምንም ነገር የለም። የመጨረሻ ያለቻቸው አንዲት ብርሃን የኢሳት ሚዲያ ነው። ይህን የኢሳት ሚዲያ ደግሞ ያን ጭቁን የህዝባዊ ወያኔ ሓርነት ትግራይ የዘረኝነቱን ግፍ መሸከም ያልቻለው ማህበረሰብ የሚያደርገውን የትግል እንቅስቃሴ ከሀገር ቤት እስከ ሀገር ውጭ ተደራጅተው፣ እንግዲህ ከሀገር ቤት ብአዴን የሚባል አለ። በብሔረ አማራ ድርጅት ተብሎ በህወሓት ተጠፍጥፎ የተሰራ እነ በረከት ስምኦን፣ እነ ካሳ ተክለ ብርሃን፣ እነ አዲሱ ለገሰ ካናቱ ላይ አስቀምጦ በምስለኔነት ለ26 ዓመት አማራውን እንዳይነሳ አከርካሪውን ሰብረነዋል፣ አርቀን ቀብረነዋል እየተባለ የሚሉትን የዛ ቅርንጫፍ ደግሞ ከሀገር ውጭ አልፎም ደግሞ ኤርትራ ድረስ በረሃ ድረስ ወርዶ ብዙ ተንኮልና ሴራ እየተሰራ እያየን፣ ለምሳሌ እንውሰድ። ለምሳሌ ጋዜጠኛ ደምስ በለጠ ኤርትራ ተሻግሮ ነበር። ምን ሰርቶ እንደመጣ እናውቃለን። ጓደኛው ማን ነው? ሰሎሞን ተካልኝ ነው። ጓደኛው ማን ነው? ኤልያስ ክፍሌ ነው። እነዛ ሰዎች እነማን ናቸው? እሱስ ማን ነው? አሁን ሚዲያ ለአማራ ፈጥሬያለሁ ብሎ ከትግል ጎራ የወጡትን ሰዎች እንደ ጀግና እንደ መረጃ ተሰብስበው እነሱ ከኤርትራ ኮብልለው አንዲቱ እንግዲህ ታሪኩ እንዲህ ነው። ወደ ግንባር ሄዳ አርግዛ ነው የተመለሰችው። አርግዛ ነው የተመለሰች። እሷ ዛሬ እንደ ጀግና ተደርጋ በአማራው ድርጅት የምትወደስ ከትግል ጎራ በተለያየ ምክንያት ሊሰዋም ይችላል። በበሽታ ምክንያትም ከትግል ጎራ ሊወጣ ይችላል። ያ ዋናው ትልቁ ጀግንነት ያን ነገር አድርገዋለሁ መሞከሩ እንጂ አንድ ሰው እንዳሰበው በአንድ ነገር የግድ ይዘልቃል ማለት አይደለም። ይሆናል ብሎ ያስባል፣ አልሆንለት ካለ ይወጣል። እነዚህ ግን በዚህ ምስኪን ዘሩ እንዲጠፋ በተፈረደበት ለ26 ዓመት በየአጋጣሚው ሲገደል የኖረ፣ ሲፈናቀል የኖረ፣ ሲታሰር ሲፈታ የኖረ፣ አሁንም በዛ አይነት መልኩ የበለጠ ቀንበር እየጠበበበትና መኖር እስከማንችል ድረስ የተደረገ ህዝብ የአማራ ህዝብ ያን እንወክላለን እያሉ ዛሬ በተለያየ መልኩ ይህንን ስርዓት ለማስወገድ ጥረት እያደረጉ ያሉትን ከስር ከስሩ እየገቡ በአቅም የሚፈጥሩበት ምክንያት አላቸው። የገንዘብ ችግር የለባቸውም። ገንዘብ ሳይሰሩ የሚከፈላቸው ሰዎች ናቸው እና ሰልጥነውና ተመድበው ከሀገር ውስጥ ወደ ሀገር ውጭ የተበተኑ ናቸው። ህዝባዊ ወያኔ ሓርነት ትግራይ እኛን እንዴት እንደሚቀልድብን እናያለን። በየስብሰባችን በየምንደራጀው ውስጥ የእሱ ወኪሎች አሉ። የኛው ናቸው ብለህ ስትገባ ውስጣቸውን ስታያቸው ሌላ ናቸው። አንተ እውነት የምትናገር ከሆነ ከምንም በላይ የሚጠሉህ እነሱ ናቸው። የትግራዩን ነፃ አውጪ ወክለው አንተንን ሲያጠቁ የምታያቸው እነሱ ናቸው። ይህን ግን እያየን ዝም ማለታችን እንደተስማማን ይቆጠራል። ትክክል አይደለም። እኛ ኢትዮጵያውያን የራሳችን ጉድፍ እስካላየን ድረስ፣ ራሳችን እስካልመረመርን ድረስ የትም ሆነ የትም ነፃነትን በቀላሉ የምናይ ሰው አይደለንም። ይህ ስርዓት በስብሷል፣ በራሱ ጊዜ ይፈርሳል። ግን ቀጣዩን ግን ገመድ የሚጎቱ በዚህም በዛም አሉና ልንጠነቀቅና ልናስብበት ይገባል። ለኢትዮጵያ መሪ ያስፈልጋል። ለኢትዮጵያ ህዝብ መሪ ያስፈልገዋል። ለኢትዮጵያ ህዝብ ደግሞ በመጣው በሚመክትለት ነገ የሚደርስለት የታጠቀ ኃይል ሊኖር ያስፈልጋል። ያን የታጠቀ ኃይል ግን እንዴት ነው መፍጠር የምንችለው? እኛ ለዛ አይነት ነገር እንዲኖር በየበኩላችን በያለንበት በየቦታው ልንሰራ ይገባል። ዋናው ማን ምን እያደረገ ነው፣ ምንስ እየተደረገ ነው ብለን ሁሉንም ሰው ማየትና መመልከት፣ ዙሪያችን መፈተሽ ያስፈልጋል። በተቀደደ ጉድጓድ እኔ ይህ ነኝ ስላልኩኝ ያነኛው እኔ ነኝ ስላለ ያን ይዞ መንጎድ አያስፈልግም። ይህ ሰው ማን ነው? የሚሰራው ምንድነው? ከምን አኳያ ነው ብሎ መተንተን ያስፈልጋል። ከዛ በኋላ ያመንክበትን ተከተል። እንዲሁ ዝም ብሎ ለምን እገሌ ከሆነ ብዬ እሱንን እንደ እግዚአብሔር አምኜ እሱ በሱ መመራት የለብኝም። ኢትዮጵያውያን የጎደለን ነገር ቢኖር ራሳችን መፈተሽና ራሳችን ማስተካከል ነው። ሁልጊዜ ብዙ ነገር አለ፣ ብዙ ነገር አለ። ጥሩ ነገር ደስ የማይሉ ነገር እንሰማለን። ያን ነገር ማስተካከልና ማረም የኛ ፋንታ ነው መሆን ያለበት።